ቻችን ከኢትዮጵያ ቴሌቪዥን ዝግጅታችን ይዘን ቀርበናል። ይህ ዝግጅት ልዩ ዝግጅት ነው። በወቅታዊ በሆነው የኮሮና ቫይረስ ላይ የተለያዩ ፖለቲካዊ፣ ኢኮኖሚያዊ እንደዚሁም ማህበራዊ አንድምታዎች የሚዳሰሱበት ነው። በኢትዮጵያ ብሔራዊ ሬዲዮና በኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ይደርሳል። ከ5 ሰዓት ጀምሮ እስከ 6 ሰዓት ባለው ጊዜ ውስጥ ሰኞ፣ ሮብ፣ አርብ። በዛሬው ዝግጅታችን የምንመለከተው ርዕሰ ጉዳይ የኮሮና ወረርሽኝን ለመከላከል የተለያዩ ሀገራት ኢትዮጵያም ጭምር ማለት ነው የተለያዩ የሕግ ውሳኔዎችን መንግስት እየወሰነ ነው የሚገኘው። እነዚህ ውሳኔዎች እንግዲህ የተለያዩ መብቶችን የሚገድቡ ናቸው። ለማህበረሰብ ጤንነት ሲባል የሚተገበሩ ውሳኔዎች ናቸው። የእነዚህ ውሳኔዎች ምንነትና የማህበረሰብ ተሳትፎ ውሳኔዎችን በማስፈጸም ረገድ ምን እንደሚመስል ውይይት ለማድረግ የህግ ባለሙያና የኮሚኒኬሽን ባለሙያ የሆነውን አቶ ሰለሞን ጎሹን ስቱዲዮ ጋብዣለሁኝ። እንኳን ደህና መጣክ። እንግዲህ እንደምታውቀው የኮሮና ወረርሽኝን ለመከላከል የማህበረሰብን ጤና የ public safety ን ለመጠበቅ ሲባል የተለያዩ ውሳኔዎች እየተወሰኑ ነው የሚገኘው። እንግዲህ ያው በሕክምናው እየተደረጉ ያሉ ምርምሮች አሉ ስርጭቱን ለመከላከል። ከዛ ባሻገር ደግሞ ከበሽታው ባህሪ አንጻር ሰዎች ከሰዎች ጋር ያላቸውን ንክኪ ለማስቀረት እንደዚሁም ደግሞ በሽታውን ያሰራጫሉ ተብለው የሚታሰቡ እንቅስቃሴዎችን ለመገደብ የሚወሰኑ ውሳኔዎች አሉ። በኢትዮጵያም እንግዲህ ያው እንደምታውቀው ርቀትን መጠበቅ የመሳሰሉት ጉዳዮች እንደዚሁም ደግሞ በትራንስፖርት አገልግሎት መስጫ ቦታዎች ላይ ሕዝብ በሚሰበሰብባቸው እንደ ምግብ ቤቶች፣ መጠጥ ቤቶች የመሳሰሉ መዝናኛ ስፍራዎች ላይ የተጣሉ ገደቦች አሉ። እነዚህን ገደቦች በማስፈጸም ረገድ የማህበረሰቡ ሚና ምን እንደሚመስል እስቲ እንመልከተው።
ሰላም፣ እንዳልከው እነዚህ ውሳኔዎች በፌዴራል ደረጃም በክልል ደረጃም በተወሰነ መልኩ ተግባራዊ ለማድረግ እየተሞከሩ ነው ያሉት። የማቀናጀት ወይም ደግሞ በሕግ ምን አይነት ይዘት ነው ያላቸው፣ ማን ነው እነዛን ያወጣቸው የሚለው ነገር እንዲህ ሰፋ ያለ ችግር በሚኖርበት ጊዜ የአስቸኳይ ጊዜ አዋጅ እንዲታወጅ ይጠበቃል። ያንን ከማድረግ አኳያ ክፍተቶች አሉ። ነገር ግን እነዚህን ውሳኔዎች እሱ መጥቶ የመጨረሻ የሆነው አለማድረግ፣ እነዛን ጉዳዮች ላይ ተግባራዊ አለማድረግ የሚያስከትላቸውን የህግ ቅጣቶችን ተግባራዊ ማድረግ እንደተጠበቀ ሆኖ አሁን ባሉት የህግ ማዕቀፎች ውስጥ ጭምር የህብረተሰብ ጤናን ለመጠበቅ ሲባል በወንጀል ህጉም ሆነ በተለያዩ የህግ ማዕቀፎቻችን ውስጥ ያሉትን ተግባራዊ ከማድረግ አኳያ ያሉት ነገሮች አሉ። አንዱ ህጎቹ እነዚህን ህጉን ሊያወጣ የሚገባው አካል ወይም ደግሞ የህጉ ይዘትና ደረጃ እሱ ግልጽነት ላይ ወይም ቅንጅት ላይ በክልልና በፌዴራል ወይም ደግሞ ራሱ ያወጣቸው ውሳኔዎች መሰረታቸው ምንድን ነው የሚል ነገር እነሱ ራሳቸው ህጎችን በአግባቡ ህብረተሰቡ ተደራሽ ከማድረግ አኳያ ክፍተት መኖሩ ነው። ሁለተኛው ነገር ግን ከበሽታው ከዚህ ቫይረስ እንዳይስፋፋ ለማድረግ ለመጠበቅ አኳያ የህግ ላይ ጥያቄዎች እንኳን ቢኖሩ ህብረተሰቡ ለነዛ ጉዳዮች ላይ እየመለሰ ያለው ምላሽ ላይ ክፍተቶች አሉ። በተወሰነ መንገድ ደግሞ እነዛን ለማስፈጸም ስልጣንና ተግባር የተሰጠውም አካል የሱ የውሳኔው ምንጭ ምን እንደሆነ ግልጽነት በጎደለበት መልኩ የሚወስናቸው ውሳኔዎች፣ ምክንያቱም ቢዝነሶች እንዲዘጉ ማድረግ፣ እንቅስቃሴዎች እንዲዘጋ ማድረግ እና የመሳሰሉት ውሳኔዎች መሰረታዊ የዜጎችን ሰብአዊና ዲሞክራሲያዊ መብቶችን ለመገደብ አስቀድመህ በህግ ልታወጣቸው ይገባሉ። የሚያግባባን ግን እነሱ እንኳን ክፍተት ቢኖራቸው እየወጡ ያሉት ችግሩ ኢትዮጵያ ብቻ የመነጨ አይደለም። አጠቃላይ ዓለምን እያመሰ ያለ ችግር ነው። ከዚህ ችግር መውጣታችን ነገ አለን የምንላቸውን ነገሮች እነዚህንም ክፍተቶች በተሟላና በተግባባበት መንገድ ለማሟላትም እድል የማግኘት መሰረታዊ ጉዳይ ስለሆነ ከዛ አንጻር ባህላችንን ድጋሚ መፈተሽ፣ ሌሎች መሰረታዊ ጉዳዮች እነዚህ መረጃዎችንም ጭምር በአግባቡ የመስራቱ ነገር ፍርሃትን መሰረት ያደረገ ስለ ሰዎች እንዲፈሩና ቤታቸው ውስጥ እንዲሰበሰቡ ከማድረግ ይልቅ ያንን ውሳኔ መወሰናቸው ምንጩ ምን እንደሆነና የሚያስከትለው ተጽዕኖ ምን እንደሆነ እያንዳንዱ ድርጊት ይህንን ድርጊት ብናሟላ ብንከተለው የምናገኛቸውን መረጃዎች በሚያሰለች መንገድ information overload አለ። ብዙ መረጃዎች ይነገሩናል፣ መልካቸውን ያልቀየሩ አንድ አይነት የሆኑ ምናምን እና እሱንም የመሳሰለውን ማለት ህብረተሰቡ ያንን ጉዳይ በአግባቡ እየሞላ አይደለም ስንል እንግዲህ ከባህሉ ጋር፣ ከአኗኗሩ አንጻር፣ ድሃ ከመሆናችን አንጻር ኢኮኖሚ ያንን የሚሸከም አይደለም። ቁጥር ብዛት አለን። መንግስትም በተደጋጋሚ እንደገለጸው serious የሆኑ እርምጃዎችን ለመውሰድ የሚያስችል lockdown የመሳሰሉትን ነገር ለማድረግ አቅሙ ውስንነት የተገደበ መሆኑን፣ እንኳን አይደለም በዛ ደረጃ ራሳችሁን ችሉ ብሎ ቤታችሁ ተቀመጡ ብሎ ላልቻሉ ሰዎች service provide ማድረግ ቀርቶ መሰረታዊ የሆኑ equipment ኦች መሳሪያዎችን እንኳን ከማሟላት ያለበትን ክፍተት ለማሟላት እየተሯሯጠ ያለ መንግስት ነው ያለን እና ከዛ አንጻር ህብረተሰቡን ሙሉ በሙሉ እነሱ ላይ ህብረተሰቡ ላይ ክፍተት አለበት ብሎ ተወቃሽ ለማድረግ በመንግስትም ሆነ በሌሎች አካላት የተሰራው ስራ ሙሉ በሙሉ የተሟላና ግልጽና ተጠያቂነት ያለበት ነው ወይ የሚል ጥያቄዎች ይነሳሉ። ከዛ ውጭ ግን እሱን እንኳ ባይኖር ህብረተሰቡ እነዛን ነገሮች ተግባራዊ ማድረጉ ራሱንና ነገን የማዳን ጉዳይ የሀገርን የህብረተሰብን ህልውና እየተፈታተነ ያለ ችግር ስለሆነ ከዛ አንጻር ሁለቱንም መቃኘት ያስፈልጋል ነው የምለው።
ሌላው ከዚህ ጋር አብረን ማንሳት የሚገባን የማህበረሰብን ደህንነት ከማስጠበቅ አንጻር የሚለቀቁ መረጃዎችም በተመሳሳይ ሁኔታ የህግ ገደብ ያስፈልጋቸዋል ወይ? ለምሳሌ አሁን የሐሰት መረጃን እንደ ማህበረሰብን በዚህ ሰዓት የሚያሸብር አድርገው የሚወስዱ ሀገራት አሉ። በእኛስ ሀገር ምን አይነት ሁኔታ ነው ያለው? የሐሰት መረጃዎችን ይበልጥ እንግዲህ ይሄ panic ኡን ወይም ድንጋጤን የሚያባብሱ፣ ወደ መፍትሄ ለማምጣት እንትንን እድልን የማይሰጡ እንዲህ አይነት መረጃዎች በማህበራዊ ሚዲያም በተለያዩ መገናኛ አውታሮችም አንዳንዴ ሲለቀቁ እናያለን። ምን ያህል ጠቀሜታ አላቸው? ምን ያህልስ የህግ መሰረታቸው ምን ይመስላል?
ያጠፋውን አካል መቅጣት የሚያስችል የህግ ድንጋጌ በቅርቡ መንግስት ተግባራዊ አድርጓል። ስለዚህ ማንኛውም አካል ሀሰተኛ መረጃ አሰራጭቷል ከተባለ በግለሰብ በማህበራዊ ድረገጾችም ሆነ ወይም ደግሞ mainstream በሚባለው legacy media ውስጥም ቢሆን ተጠያቂ የሚያደርግ የህግ ማዕቀፍ አለ። አሁን የበለጠ ግልጽ ተደርጎ ተብራርቶ ቀረበ እንጂ ከዚህ ቀደም በነበረውም ውስጥ ሀሰተኛ መረጃን ማሰራጨት በወንጀል ህጉም ቢሆን ተጠያቂ የሚያደርግ ድርጊት ነው። ነገር ግን በዚህ ጉዳይ ላይ ተጠያቂነት ከጥፋቱ ከደረሰ በኋላ ተጠያቂነት የሚያዋጣን አይደለም። በእንዲህ አይነት የአስቸኳይ ወይም ደግሞ አስቸኳይ እርምጃ የሚወስድ መደበኛ ካልሆነ እንዲህ አይነት ጊዜዎች ላይ የበለጠ ጥንቃቄ የሚያስፈልገው እነዛን መረጃዎች ማሰራጨት ላይ፣ ማባዛቱ ላይ በምን መንገድ ማየት አለባቸው፣ መረጃዎቹ የት ነው ያሉት፣ እንደዚህ አይነት ሀሰተኛ ናቸው ወይስ የሚል የሚያጠራጥር ደረጃ ሲኖር አሁን የተለያዩ initiative ኦች አሉ።
አሁን ካለንበት ሁኔታ አንጻር ማለት ነው።
Fact check እንዴት ይደረጋል፣ እነዛ የሚወጡትን ሀሰተኛ መረጃዎች በአግባቡ ምንጫቸው ከየት ነው፣ እንዴት መጡ ምናምን ብለህ ያንን track የምታደርግበት በአግባቡ ምንጩን ምናምን ነገር ይዘህ ያንን መረጃ የማውጣት ያንን መረጃ የመስጠት ስልጣን ካለው አካል ጋር የመገናኘትና የማጣራት ጉዳይ በግለሰብ ደረጃ ያንን skill እንዲዳብሩ ማድረግ፣ የሚዲያ literacy ህብረተሰቡም ቢሆን የተሰጠውን መረጃ እንዴት አድርጎ ቀጥታ ተቀብሎ ወደ እርምጃ እንዲወጣ፣ እንዲህ አይነት ሐሰተኛ መረጃዎች በራሳቸው ችግር ብቻ ሳይሆን መረጃውን ተከትለህ የምትወስዳቸው ሌሎች እርምጃዎች የበለጠ ልትቀለብሰው የማትችልም አደጋ ሊያስከትሉ ስለሚችሉ ህጉን ቅጣቱ ላይ ከማተኮሩ ባሻገር ዘርፋችንም መገናኛ ብዙኃን እንደ ዘርፍ ገና አቅሙን ሊገነባ ይገባል። ጋዜጠኞችም የዛኑ ያህል ደግሞ የመገናኛ ብዙኃን በተለያየ መንገድ የሚገኙ መረጃዎችን ህብረተሰቡ እንዴት አድርጎ ማየት አለበት፣ እንዴት አድርጎ ማጣራት አለበት፣ ሀሰተኛ የሆነውና ትክክለኛ የሆነውን መረጃ እንዴት አድርጎ cross check ማድረግ አለበት፣ የያዘውን ነገር ቀጥታ ሙሉ በሙሉ እንዳይውጥ እንደገና መልሶ ግራና ቀኝ አይቶ የሚፈትሽበትንም አግባብ ከመውሰድ አንጻር መሰረታዊ ስራዎች የተሰሩ እንደሆነ አውቃለሁ። የበለጠ ተጠናክረው ሊቀጥሉ ይገባል።
Okay፣ ይህንን ወረርሽኝ ከመከላከል አንጻር እንግዲህ የእኛ ሀገር ማህበረሰብ የሚኖርበት አኗኗር ስርዓት አለ፣ ባህሉ አለ። ለምሳሌ ይሄ በለቅሶ፣ በሰርግ በመሳሰሉት እንግዲህ ብዙ ሆኖ ሰዎች አንድ ቦታ የሚሰበሰቡባቸው ናቸው። የመንግስት ደግሞ ውሳኔዎች በሽታውን ለመከላከል ያው ርቀትን መጠበቅ የመሳሰሉት ነገሮች መሰረታዊ ጉዳዮች ናቸው። እንዴት ነው ተጣጥሞ ሊሄዱ የሚችሉት? ማህበረሰቡ እዚህ ጋር ትልቅ ሚና ያለው አይመስልህም ወይ?
አሁን ማህበረሰብ የመንግስት ዲሲፕሊን አለ።
ምናልባት ፈታኝም እንደሚሆን ይታወቃል።
የማህበረሰብ ደግሞ በአግባቡ ለነዛ ጉዳዮች የሚኖር የምትወደውን ባህል የምታቋርጥበት ወይም ደግሞ የምትቀይርበት የተሻለ ነገር ለማግኘት ነው ብለህ ስታስብ ነው። እና አሁን ብዙ ጊዜ የኢትዮጵያን ባህል ተደርጎ ይወሰዳል። እርግጥ ነው፣ ማህበራዊ ለቤተሰብ ያለን ፍቅር፣ ለመሰባሰብ ያለን ልዩ ስሜት ትልቅ ዋጋ የሚሰጠው ነገር ስለሆነ በቀላሉ መተው ሊከብድ ይችላል። ግን ተመሳሳይ ባህል ላቲን አሜሪካ ላይ ታገኛለህ፣ or ኤዥያ ላይ ታገኛለህ፣ አፍሪካ ብዙ ሀገሮች ውስጥ ታገኛለህ። ግን ደግሞ እንዲህ አይነት ችግሮች ሲመጡ እሱን ያንን ዲሲፕሊን፣ ያንን ጉዳይ mass በሆነ መንገድ collectively እርምጃ ከመውሰድ አኳያ ግን የኢትዮጵያ exception ተብሎ የሚወሰድ አይደለም። ሌሎች ብዙ ሀገሮች አሉ። ኤዥያ ላይ ብትወስድ እንትን አላቸው፣ ባህላቸው ውስጥ ዲስፕሊን አለ። ለማህበረሰቡ ጥቅም ሲባል ያንን ጉዳያቸውን ወዲያውኑ የመተው ሲሰጥ፣ South Korea ላይ እንዳየነው እንዲህ አይነት ጉዳዮች ሲመጡ ህግ እርምጃ ሳይወሰድ ወዲያው ዲሲፕሊን ሆኖ እርምጃ የመውሰድ፣ let alone individually ውስጥ በግለሰብ መብትና ስርዓት የሚያምኑ የሚባሉት እነ ጀርመንም ያንን ጉዳይ collectively ሲመጣ የማህበረሰብ ጉዳይ የማህበረሰብ ህልውና አደጋ ላይ ያመጣ ነው ሲባል የሚፈልጉትን ነገር or የለመዱትን ነገር ትተው ለሌላ ጉዳይ የመግዛት አኳያ የባህል ጉዳያችን ሳይሆን መታየት ያለበት እሱን መቼ ነው መተውና ማድረግ ያለብን የሚለውን ነገር መረጃ ሲሰጥ ደግሞ መረጃን process የምናደርግበት ባህልም አንዱ ጉዳይ ነው። ከዚህ ከኮሮና አንጻር እየተባለ ያለውን ቁጥር፣ መንግስት እየሰጠ ያለውን ቁጥር፣ መንግስት እየሰጠ ያለውን ነገር ከማድረግ ያ ቸልተኝነት የመጣው እየቀረቡ ያሉትን መረጃዎች በሽታው ያን ያህል ስጋት አይደለም፣ ወደ እኔ ጋር የሚመጣ ነገር የለም የሚል አይነት ስለሆነ እነዛን ጉዳዮች የበለጠ ማህበረሰብ ተኮር collectively መንግስት እንደ አቅም ፖሊስን ተጠቅሞ የተለያዩ ተቋማቱን ተጠቅሞ እርምጃውን ለመውሰድ አስገዳጅ ሊያደርግ ይችላል። ግን ያ አስገዳጅ የሆነ እርምጃ ከመምጣቱ በፊት ህብረተሰቡ ራሱን በራሱ ደግሞ እንዲያደርግ ሚና ያላቸው የሃይማኖት ተቋማት አሁን የጀመሩትን አይነት ሂደት or ሲቪል ማህበራት፣ እነዚህ ተጽዕኖ ፈጣሪ ሰዎች እና የመገናኛ ብዙሃንን ጭምር የሚያቀርቧቸው ጉዳዮች ለጉዳዩ ላይ ይህንን ማድረግ ምንድን ነው የሚለው ነገር ለውጥ በሚያመጣ መንገድ፣ አሰልቺ በሆነ መንገድ አንድ አይነትን ነገር በመለማመድ ፍርሃትን መሳሪያ አድርገው ቤታቸው እንዲቀሩ ወይም እንዲሰበሰቡ ከማድረግ ባኳያ ያንን እርምጃ መውሰድ ማለት ለነሱ በግለሰብ ደረጃ ወይም እንደ ቡድን የሚወስዱት አስተዋጽኦ ዘመን ተሻጋሪ መሆኑን ሊገባቸውና ወዲያው ወደ እርምጃ ሊወስዳቸው በሚችልበት መንገድ ያንን መረጃ መልሰው compose የሚደረግበትን መንገድ ላይ ለውጥ የሚያስፈልግ ይመስለኛል።
እንግዲህ ያው ወረርሽኙ ዓለም አቀፍ ነው፣ በሀገራችንም ደግሞ ሀገር አቀፍ ነው። እንደ ኢትዮጵያ አይነት ፌዴራላዊ የሆነ መንግስታዊ ስርዓት ባለባቸው ሀገራት ማዕከላዊ መንግስት የሚያወጣቸው ውሳኔዎችና የክልል መንግስታት የሚያወጧቸው ውሳኔዎች ምን ያህል መናበብ መቻል አለባቸው? እንግዲህ እንዳልነው አንድ አካባቢ ላይ ያለ የበሽታ ተጠቂ ሰው ወደ ሌላ አካባቢ መንቀሳቀሱ የማይቀር ነው። ባልናቸው መንገዶች ደግሞ በሽታው ይሰራጫል። ስለዚህ የውሳኔዎች መጣጣም ምን ያህል አስፈላጊ ነው?
መጣጣም አስፈላጊ ስለሆነ የህግ ማዕቀፋችን ላይ ችግር አለ ብዬ አላስብም። ክልሎች እንዲህ አይነት ጉዳዮችን ሊወስኑ የሚችሉት በእነሱ ክልል ላይ ብቻ የተወሰነ ችግር ሲኖር ያንን በራሳቸው ለምሳሌ አስቸኳይ ጊዜ አዋጅ መወሰንም እንዲህ አይነት የመብቶች ገደብ ላይም የራሳቸውን የክልሉን ህገ መንግስት መሰረት አድርገው እርምጃ መውሰድ ይችላሉ። ነገር ግን ችግሩ አገር አቀፍ ሲሆን ከሁለት ክልሎች በላይ ሌሎች አካባቢዎችን የሚነካካ በሚሆንበት ጊዜ እርምጃዎቹ መወሰድ ያለባቸው በፌዴራል ደረጃ ነው እና የፌዴራል መንግስት እንግዲህ በራሱ ምክንያት እነዚህን የአስቸኳይ ጊዜ አዋጅ ማወጁን ባዘገየበት ጊዜ ክልሎች ያንን እርምጃ አንዳንዶቹ ህግና ስርዓቱን ተከትለው፣ ሌሎቹ ደግሞ በአብዛኛው ፌዴራል መንግስቱ ላይ አለ የምንለውን አይነት ክፍተት በሚመስል መንገድ እርምጃዎቹን ወስደዋል እና አለመቀናጀቱ ግን አጠቃላይ ኢኮኖሚውን impact የሚያደርግ፣ የሰዎችን መሰረታዊ ህልውና ኑሯቸውንም ጭምር የሚፈታት፣ ለምሳሌ transportation ኑ ላይ የተፈጠረው ክፍተት ወደ እኔም አይመጣም ወደ ሌላውም አካባቢ አይመጣም ብለው ሲዘጋ አንዱን ክልል አልፈህ ወደ ሌላ ክልል ልትሄድ ትችላለህ። ስለዚህ የዛ ክልል ውሳኔ ያንተን ሌላ አካባቢ የመድረስና የመንቀሳቀስ መብት የሚገድብ ስለሆነ እሱን መገደብ በእንዲህ አይነት ጉዳይ አይደለም ኮሮና በዓለም አቀፍ ደረጃ pandemic ተብሎ ወረርሽኝ ተብሎ የተባለ ቀርቶ ሌላም የሚያውክ ነገር ሲኖር እንዲህ አይነት ስልጣን አላቸው የመወሰድ። ነገር ግን እንዳልከው ጉዳዩ ሰፊና ሁሉንም ክልሎች የዳሰሰ በሆነበት ሁኔታ ላይ ክልሎች ይህን እርምጃ እየወሰዱ እንዲቀሩ እና ፌዴራል መንግስት እንዲህ አይነት የተቀናጀ እርምጃ አለመውሰዱ፣ ከዛ ውጭ ግን ፌዴራል መንግስቱ መውሰዱ ስልጣኑ አለው።
ፌዴራል መንግስቱ እንኳን ባይወስድ አንድ ክልል የሚወስደው ውሳኔ ከሌላ ክልል ጋር ሲሆን ከሌላው ክልል ጋር የመመካከርና የመነጋገር ነገር ቅንጅቱ በክልሎች መካከልና ክልሎች ከፌዴራል ጋር የሚያደርጉት ቅንጅትን ማድረግ እንዳለባቸው በአግባቡ ያው የህግ ማዕቀፋችን ያደርጋል። አተገባበሩ ላይ ግን እኔም ያንን መሰረታዊ ክፍተት አይቻለሁ።
Okay። እንደዚሁም ደግሞ ከአስፈጻሚ አካሉ ጋር ይሄን እንግዲህ ውሳኔ የሚያስፈጽመው የፖሊስ የደህንነት አካሉ ነው። ስልጣኑ ወይም የተሰጠውን ስልጣን በአግባቡ እንዲጠቀም በማድረግ ረገድ የክትትል ስርዓታችን እሳ ምን ይመስላል? በአንዳንድ አካባቢዎች ላይ በማህበረሰቡና በህግ አስከባሪው መካከል የሚነሱ አለመግባባቶች እናስተውላለን።
ዞሮ ዞሮ አሁን እንግዲህ ወደ አስቸኳይ ጊዜ አዋጅ በምንመጣበት ጊዜ ጉዳዩ የተለየ ይሆናል። ያንን የሚከታተል ቦርድ ይቋቋማል። Council of Ministers የሚያቋቁመው ከተለያየ የህብረተሰብ ክፍል አድርጎ ውሳኔውን የሚያስፈጽም ብቻ ሳይሆን ውሳኔው በአግባቡ የተሰጠለትን እንግዲህ ገደቡ ተቀምጧል።
ውሳኔውን ግን የሚያስፈጽመው ማን ነው?
አስቸኳይ ጊዜ አዋጁ ያንተን መሰረታዊ መብት ገደብ ቢያደርግም ውሳኔውን በተገደበው ነፃነት ውስጥ፣ በተገደበው መብት ውስጥ ተግባራዊ የሚሰሩ አካላት ደግሞ ያለ ገደብ የሚሰሩ አካላት አይደሉም። ምክንያቱም እሱን ገደብ የሚያደርጉት ለራሳቸው የግል ጥቅም ሳይሆን ህብረተሰቡን የበለጠ ጤና ለመጠበቅ፣ የግለሰቦችን መብት አሁን ህገ መንግስቱ ያከበረላቸው በተለያዩ ህጎች ውስጥ ያሉ መሰረታዊ መብቶቻቸው መገደቡ ህብረተሰብ አቀፍ ጥቅም አለው ተብሎ ስለሚገመት ከዛ የወጣ መሆን አለመሆኑን፣ የተወሰኑት ውሳኔዎች በሙሉ በተቀመጠላቸው ገደብ መሆናቸውን ምናምን ነገር የመከታተል ጉዳይ ያስፈልጋል። ነገር ግን የኢትዮጵያ ውስጥ ደግሞ አስቸኳይ ጊዜ አዋጅን ተጠቅሞ የተባለውን ችግር ከመቅረፍ ባሻገር በአብዛኛው power play ያለው ከስልጣን ጋር የነዛን የሚያስፈጽሙ አካላት ጉዳዩን የሚጠቀሙበት እነሱ የሚፈልጓቸውን ሌላ ጉዳዮች ለማጥቃት፣ የሚፈልጓቸውን ኃይሎች ለማጥቃት፣ ገደቡን ከመጠኑ መጠኑን ያለፈ proportion ያንን ድርጊት ለመጠበቅ፣ ያንን ጉዳይ ለማስፈጸም ከሚያስፈልገው መጠን ያለፈና የዜጎችን መብት ከሚፈለገው በላይ የመጣስ track record ኣችን ረጅም ጊዜ የቆየ ነው። በሶስቱ መንግስቶች በኃይለሥላሴ ጊዜ ጀምሮ ደርግም ጊዜ ላይ የለየለት ነው የነበረው። በኢህአዴግም በአብዛኛው አስቸኳይ ጊዜ አዋጆች አፈጻጸም ላይ መሰረታዊ ክፍተቶች የሚባሉ ነበሩና I think እንግዲህ በዚህ ሪፎርም አንጻር የ justice sector ኡን፣ ፖሊስን፣ መሰረታዊ የሆኑ እንዲህ አይነት ተቋማትን በአግባቡ right friendly መብቶችን አክብረው በአግባቡ ስራቸውን እንዲሰሩ ከማድረግ አኳያ እየተሰሩ ያሉ ሪፎርሞች አሁን የሚፈተሹበት ጊዜ ነው የሚሆነው። በአግባቡ ስራቸውን የሚሰሩ፣ መጠናቸውን የማያለፉ፣ የተሰጣቸውን ገደብ ሳይዘሉ የሚያደርጉ እንጂ በዘፈቀደ ውሳኔ እየወሰኑ የበለጠ ሌላ ችግርን የሚያመጡ እንዳይሆኑ የማስተማር፣ የማብቃት፣ እንደገና አመለካከታቸውን ሙሉ በሙሉ የመቀየር ስራ ከመንግስት የሚጠበቅ ይመስለኛል።
Okay። ሌላው እንግዲህ እነዚህ የሚወሰኑ ውሳኔዎች የሚነሱባቸው አግባቦች ምን ይመስላሉ? የምንድነው የስርጭቱ ሂደት ወይም የስርጭቱ መጠን ምን ደረጃ ላይ ሲደርስ ወይም ማን ማረጋገጫውን ሲያቀርብ ነው የተጣሉት ገደቦች የሚነሱት? ማህበረሰቡ እንግዲህ እስከዛ ድረስ ምንድን ነው ማድረግ ያለበት የሚለውን አጠር አድርገህ ሀሳብህን ግለጽና እናጠናቅ።
እሺ፣ እንግዲህ አሁን ሁለት ነገር ነው የምልህ። አሁንም ቢሆን አስቸኳይ ጊዜ አዋጅ አልታወጀም። አስቸኳይ ጊዜ አዋጅ ከታወጀ ያ ቦርድ evaluate ያደርጋል።
ግን ውሳኔዎች አሉ።
ፓርላማ ውስጥ ነው ክርክሩ የሚደረገው። ፓርላማ ውስጥ ቀርቦ ይሄ ነገር on the ground ያለው፣ መሬት ላይ ያለው ችግር ተቀርፏል አልተቀረፈም የሚል proposal ይመጣል። የምክር ቤቱ አባላት ድምፅ ሰጥተው አያስፈልግም፣ መቀጠል ያስፈልጋል፣ አያስፈልግም፣ ከዚህ ቀደም የነበረውን አስቸኳይ ጊዜ አዋጅ ለመቀጠልና ለመቀጠል የተደረገው አይነት ክርክር ነው የሚሆነው። ነገር ግን አሁን ባለው አይነት እርምጃ ግን የመንግስት ያንን ጉዳይ የማሳመን ጉዳይ ፈተና ውስጥ ነው የሚሆነው። አስቸኳይ ጊዜ አዋጅ ሳታውጅ ያለውን መደበኛ የህግ ስርዓት ተጠቅመህ የምታደርገው ነገር ላይ እይታው ነው የምልህ። አሁን reality ው አንድ ነገር ነው፣ እውነታው መሬት ላይ ያለው እውነታ ተጨባጩ ነገር። ነገር ግን የሰው አመለካከት ደግሞ አለ። አሁን ለአንዳንዶቹ መንግስት እየወሰደ ያለው እርምጃ በጣም ደካማ ነው፣ ችግሩ በጣም ሰፊ ነው፣ ለምንድን ነው በዚህ ደረጃ ላይ ቸልተኛ የሚሆነው መንግስት ብለው የሚተቹበት አግባብ እንዳለ ሁሉ ordinary ዜጎችን ዝም ብለህ ስታወራ ደግሞ ቁጥሮችን አይተው officially ቁጥሮችን 40 ምናምን ነው፣ ሌሎች ሀገሮች ስንትና ስንት ሰው እየሞተ ስንትና ስንት ቁጥር እያደረገ የሚወሰዱ እርምጃዎች ጋር አነጻጽሮ እኛ ጋር ችግሩ ሳይፈጠር እየተወሰደ ያለው እርምጃ አላስፈላጊ ነው ብሎ ደግሞ ቅሬታ የሚያቀርባለ። ስለዚህ ከመንግስት አኳያ የመሰለውንም ማለት ከእውነታው ጋር ያልተጣጣመ አመለካከቱንም ጭምር የማሳመን ጉዳይ ስለሚጠብቅ ባሉት ጉዳዮች ላይ መረጃውን ለህብረተሰቡ የማድረስ እና የሚወስዳቸው እርምጃዎች ግን ተጠያቂነት ያለባቸው እንደሆኑ፣ arbitrary እንዳልሆኑ፣ ዝም ብሎ በዘፈቀደ የሚወስዳቸው ውሳኔዎች ሳይሆኑ ያገናዘባቸው ነገሮች ምን እንደሆኑ የመግለጽ ነገርን ስታመጣው፣ ስታቋርጠውም ሆነ እርምጃዎችን ስትጨምር ህብረተሰቡ አንተ ላይ ጥያቄ ካለው በመረጃው ላይ በምትሰጠው መንግስትም ሆነ ሌሎች አካላት የሚያቀርቧቸው መረጃዎችን አቀባበሉ ላይ መግባባት ከተፈጠረ ሲነሳም ሆነ እርምጃውን ከፍ ሲያደርገው መንግስት ችግር የለውም። እንዳልኩ ቅድም ዲሲፕሊኑ ጠብቆ ህብረተሰቡ ለዛ ምላሽ ይሰጣል። እሱ ላይ ግን የማመን ይሄ credibility ተአማኒነት መረጃው ላይ ችግር ካለው ግን ምንም አይነት እርምጃ ሲወስድ ህብረተሰቡ በቸልተኝነት ያንን እርምጃ ሙሉ በሙሉ ተግባራዊ እንዳይሆን እንቅፋት መሆኑ አይቀርም።
Okay፣ እንግዲህ ያው ጥሩ ማብራሪያ ሰጥተህናል። ለነበረን ቆይታ በጣም ነው የማመሰግነው። ተመልካቾቻችንና አድማጮቻችን፣ በኢትዮጵያ ቴሌቪዥንና በኢትዮጵያ ብሔራዊ ሬዲዮ ሲተላለፍ የነበረው የኮሮና ወረርሽኝን ለመከላከል መንግስት የሚወስናቸው ውሳኔዎችና የማህበረሰብ ሚና ምንድን ነው በሚል ዙሪያ ነበረ። ሰለሞን ጎሹ የህግ ባለሙያና የኮሚኒኬሽን እንደዚሁም ባለሙያ ነው። ለነበረን ቆይታ አመሰግናለሁ። ከቀሪ ዝግጅቶቻችን ጋር መልካም ጊዜ እንመኛለሁ።
ሁሉን አልፈዋለሁ በፍቅሬ መጣ።
እኛ ኢትዮጵያውያን ነን፣ ጥሩውን ተቀብለን መጥፎውን የምንሸሽ። የዛሬ አለመነካካታችን እስከ እርጅናችን ድረስ እንድንተቃቀፍ ያደርጋልና ራቅ ብለን እንዴት ነሽ እንባባል።
እንዴት ነህ?
ያልፋል።
እኛ ኢትዮጵያውያን ነን። እንደ ዛሬው ውሃ በመዘውር ቧንቧ ተብሎ በየቤታችን ሳይገባ
በሽክናም ይሆን እየቀዳን እጃችንን መታጠብ እናውቅበታለን።
እንዲህ ዘመን ሲዳምንማ ውሃ መድኃኒት ሆኖ እንደሚዘንብ እናውቃለን። እጥብ ትጥብ።
እኛ ኢትዮጵያውያን ነን። እንኳን ሲያስለን ነገር ሲያስቀንም አፋችንን መሸፈን እናውቅበታለን።
ሲያስነጥሰንማ ዛሬማ ዘወር ሸፍን ነው።
እንደዚህ።
እኛ ኢትዮጵያውያን ነን።
እንደ ደመራ በፍቅርና በአንድነት መቆም ለምደን ለብቻ መሆን ቢከብደንም
ቀን እስኪያልፍ ራቅ
ፈቀቅ ምንም ማድረግ አይቻልም።
ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
ቀድሞ ካላረገኝ የከፋሽ ቀን ደራሽ።
የኢትዮጵያ ሬዲዮ አገልግሎትን ከአጭርና መካከለኛ ሞገድ ስርጭት በተጨማሪ
በኤፍኤም ለመከታተል ለምትሹ አድማጮቻችን
በአዲስ አበባና አካባቢው 93.1፣
በሁመራና አካባቢው በኤፍኤም 95.7፣
በአዲ ረመጽና አካባቢው 102.2፣
በዋርዴርና አካባቢው 89.6፣
በጅማና አካባቢው 90።